ዚንክ ከ300 በላይ ለሆኑ ኤንዛይሞች ተግባራት አስፈላጊ የሆነ ማዕድን ነው። በሰውነታችን ውስጥ ባሉ ብዙ ጠቃሚ ሂደቶች ውስጥ ይሳተፋል። ምግብን metabolize ለማድረግ፣ የሰውነትን በሽታ የመከላከል አቅም ለመገንባትና ለሰውነት ህብረ ሕዋሳት እድገትና ጥገና አስፈላጊ የሆነ ማዕድን ነው። ሰውነታችን ዚንክን ማከማቸት አይችልም። ስለዚህም የዕለት ተዕለት ፍላጎታችንን ለማሟላት በየቀኑ ከምንመገበው ምግብ ማግኘት አለብን። National Institution of Health እንደሚለው እድሜያቸው 19 ዓመትና ከዛ በላይ የሆኑ ወንዶች በየቀኑ 11 ሚሊግራም ዚንክ እንዲመገቡና በዚህ የእድሜ ክልል ውስጥ ያሉ ሴቶች ደግሞ 8 ሚሊግራም ዚንክ በቀን እንዲመገቡ ይመክራል። እርጉዝ ሴቶች በቀን 11 ሚሊግራም እንዲወስዱ ይመከራል። ጡት የሚያጠቡ ሴቶች ከሆኑ ደግሞ በቀን 12 ሚሊግራም ዚንክ እንዲመገቡ ወይም ደግሞ እንዲያገኙ ይመከራል። አንዳንድ ሰዎች ለዚንክ እጥረት ተጋላጭ ናቸው። እነዚህም ህፃናት ወይም ደግሞ ልጆች፣ እድሜያቸው የገፉ ሰዎች፣ እርጉዝ ሴቶች እንዲሁም ደግሞ ጡት የሚያጠቡ ሴቶች ለዚንክ እጥረት በይበልጥ ተጋላጭ ናቸው። በዚንክ የበለጸጉ ምግቦችን መመገብ ታዲያ የዚንክ ፍላጎታችንን ለማሟላት ምርጡና ዋነኛው መንገድ ነው። ታዲያም በዚንክ የበለጸጉ ዋነኛ ምግቦች የምንላቸው ወይም ደግሞ ዚንክን የምናገኝባቸው ምግቦች የትኞቹ ናቸው የሚለውን በዚህ የጤና ትምህርት ላይ የምንመለከት ይሆናል። ይህንን ቪዲዮ እስከ መጨረሻው እንድትመለከቱትና share ም እንድታደርጉት እየጋበዝኩኝ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ። አንደኛ፣ ቀይ ስጋ። ስጋ በተለይም ቀይ ስጋ ጥሩ የሆነ እንዲሁም ደግሞ ዋነኛም የዚንክ ምንጭ ነው። ሁሉም የስጋ አይነቶች ማለትም የበሬ ስጋም ይሁን የበግ እንዲሁም ደግሞ የአሳማ ስጋን ጨምሮ ዚንክ አላቸው። 100 ግራም የተፈጨ የበሬ ስጋ 4.79 ሚሊግራም ዚንክ ይይዛል። ይህም ለወንዶች 44%፣ ለሴቶች ደግሞ 60% ዕለታዊ ፍላጎታቸውን ማሟላት ይችላል። በተጨማሪም 176 ካሎሪ፣ 20 ግራም ፕሮቲን እና 10 ግራም ስብንም ይሰጣል። እንዲሁም ስጋ እንደ iron፣ ቢ ቫይታሚኖችና creatine ያሉ ሌሎች ጠቃሚ ንጥረ ነገሮችም የያዘ ምግብ ነው። ታዲያም ቅድሚያና ዋነኛው የዚንክ ምንጭ የሆነው ምግብ ስጋ ነው ማለት ነው። በተለይም ደግሞ ቀይ ስጋ። ሁለተኛ፣ ጥራጥሬዎች። እንደ ሽምብራ፣ ምስርና ባቄላ ያሉ ጥራጥሬዎች ከፍተኛ መጠን ያለው ዚንክ ይይዛሉ። 100 ግራም የበሰለ ምስር በቀን የሚያስፈልገውን ዚንክ 12% ለወንዶች፣ 16% ደግሞ ለሴቶች ይይዛል። ነገር ግን ጥራጥሬዎች phytates ይይዛሉ። ይህም የዚንክንና ሌሎች ማዕድናት አወሳሰድን ይገታል ወይም ደግሞ ይቀንስብናል። ይህ ማለት ከጥራጥሬዎች የምናገኘው ዚንክ ከእንስሳት ውጤቶች እንደምናገኘው አይደለም ማለት ነው። ሆኖም ጥራጥሬዎች ለ vegetarian ተመጋቢዎች ማለትም አትክልት ተመጋቢ ለሆኑ ሰዎች ጠቃሚ የዚንክ ምንጮች ናቸው። ጥራጥሬዎች እንዲሁም ጥሩ ፕሮቲንና እንዲሁም ደግሞ የፋይበርም ምንጭ ናቸው። ሶስተኛ፣ ለውዝ። ለውዝ ወይም ደግሞ ኦቾሎኒ ዚንክን ይሰጣል። ለውዝ ፋይበር፣ ጠቃሚ ቅባቶችና ሌሎች በርካታ ቫይታሚኖችና ማዕድናትንም ምንጭ ነው። 28 ግራም ለውዝ በቀን የሚያስፈልገውን የዚንክ መጠን 15% ለወንዶች እናም 21% ለሴቶች ይሰጣል። ለውዝ ካንሰርንና የልብ በሽታን ጨምሮ ለአንዳንድ በሽታዎች ተጋላጭነትንም ለመቀነስ የሚረዳን ምግብ ነው። አራተኛ፣ የወተት ተዋጽኦች። የወተት ተዋጽኦች የምንላቸው ለምሳሌ ወተት፣ እርጎ እንዲሁም ደግሞ አይብ ዚንክን ጨምሮ በርካታ ጠቃሚ ንጥረ ነገሮችን ይሰጣሉ። አይብና ወተት ሁለት ታዋቂ የሆኑ የዚንክ ምንጮች ናቸው። ከፍተኛ መጠን ያለው ዚንክን ይይዛሉ። ይህም ማለት ሰውነታችን ከወተት ተዋጽኦች ከፍተኛ መጠን ያለው ዚንክ ይወስዳል ማለት ነው። ለምሳሌ 28 ግራም አይብ ለወንዶች 10% እና ለሴቶች 13% በቀን የሚያስፈልገውን ዚንክ ይሰጣል። አንድ ኩባያ ወይም ደግሞ 244 ግራም ወተት ደግሞ ለወንዶች 9% እና ለሴቶች 13% ዚንክ ይሰጣል፣ የዕለት ፍላጎታቸውን ማለት ነው። ከዚንክ በተጨማሪም የወተት ተዋጽኦች ፕሮቲን፣ ካልሽየም እና ቫይታሚን ዲን ጨምሮ ለአጥንት ጤና ጠቃሚ በሆኑ በርካታ ንጥረ ነገሮች የበለጸጉ ናቸው። አምስተኛ፣ እንቁላል። እንቁላል ዚንክን በመጠኑ ይይዛል። እንዲሁም ደግሞ ዕለታዊ የዚንክ ፍላጎታችንንም ያሟላል። ለምሳሌ አንድ ትልቅ እንቁላል ለወንዶች 5% እና ለሴቶች 7% በቀን የሚያስፈልጋቸውን ዚንክ ይሰጣል። እንዲሁም 77 ካሎሪ፣ 6.3 ግራም ፕሮቲን፣ 5.3 ግራም ጤናማ ስብና ሌሎች ቫይታሚኖችና ማዕድናት ቢ ቫይታሚን፣ ሴሌኒየምና እንዲሁም ደግሞ ኮሊንን ጨምሮ ይሰጣል። ስድስተኛ፣ እህሎች። እንደ ስንዴ፣ ሩዝና አጃ ያሉ እህሎች ዚንክን ይሰጣሉ። ነገር ግን ልክ እንደ ጥራጥሬዎች ሁሉ እህሎችም የዚንክ አወሳሰድን የሚቀንሱ phytate ኦችን ይይዛሉ። እህሎች እንዲሁም ለብዙ ጠቃሚ ንጥረ ነገሮችም ጥሩ ምንጭ ናቸው። ለምሳሌ ፋይበር በውስጣቸው አላቸው፣ ቢ ቫይታሚኖች አላቸው፣ ማግኒዥየም፣ iron፣ ፎስፈረስ፣ ማንጋኒዝ እንዲሁም ደግሞ ሴሌኒየምንም ይይዛሉ። እህሎችን መመገብ ረጅም ዕድሜና ሌሎች በርካታ የጤና በረከቶችንም ይሰጣል። ይህም ለአይነት 2 የስኳር በሽታና ለልብ ህመም ተጋላጭነታችንን ይቀንሳል። ሰባተኛ፣ አትክልቶች። እንደ አጠቃላይ ፍራፍሬዎችና አትክልት ጥሩ የዚንክ ምንጮች አይደሉም። ነገር ግን አንዳንድ አትክልቶች በተመጣጣኝ መጠን ዚንክን ይይዛሉ። እንዲሁም ለዕለታዊ የዚንክ ፍላጎታችንንም ያሟላሉ። በተለይ ስጋ ለማይመገቡ ሰዎች ጠቃሚ የዚንክ ምንጭ ናቸው። ለምሳሌ አንድ መካከለኛ ድንች 1.08 ሚሊግራም ወይም ደግሞ 10% ለወንዶችና 14% ለሴቶች የዕለት ፍላጎታቸውን ያሟላል። አንድ መካከለኛ ስኳር ድንች ደግሞ 0.5 ሚሊግራም ወይም ደግሞ 5% ለወንዶች 7% ደግሞ ለሴቶች የዕለት ፍላጎታቸውን ያሟላል። አትክልቶችም ምንም እንኳን ብዙ ዚንክ ባይዙም አስፈላጊ ምግቦች ናቸው። በአትክልት የበለጸገ አመጋገብ እንደ ልብ ህመምና ካንሰር ያሉ ስር የሰደዱ በሽታዎችን የመጋለጥ ዕድልን ይቀንሳል። ስምንተኛ፣ ጥቁር ቸኮሌት። ጥቁር ቸኮሌት ጥሩ መጠን ያለው ዚንክ ይይዛል። 100 ግራም ጥቁር ቸኮሌት ከ70% እስከ 85% ዚንክ ወይም ደግሞ 30% ለወንዶችና 41% ለሴቶች ዕለታዊ ፍላጎታቸውን ያሟላል። በተጨማሪም 100 ግራም ጥቁር ቸኮሌት 24 ግራም ስኳርና 598 ካሎሪ ይይዛል። ጥቁር ቸኮሌት ከፍተኛ የካሎሪ ምግብ ነው። ጥቁር ቸኮሌት ዚንክ ቢኖረውም እንደ ዋነኛ የዚንክ ምንጭ ተደርጎ ግን መወሰድ የለበትም። ታዲያም እነዚህ ምግቦች ማለትም እነዚህ ስምንት ዋነኛ ምግቦች በዋነኛነት ዚንክን በውስጣቸው የያዙ ምግቦች ናቸው ማለት ነው። ወይም ደግሞ ዚንክ የተባለው ማዕድንን ከነዚህ ምግቦች በመመገብ ማግኘት እንችላለን። እንደ አጠቃላይ ስናየው ዚንክ በጣም አስፈላጊ የሆነ ማዕድን ነው። ስለሆነም በበቂ መጠን ዚንክን መመገብ ጤናችንን ለመጠበቅ አስፈላጊ ነው። በቂ ዚንክ ለማግኘት እንደ ስጋ፣ የባህር ምግቦች ማለትም አሳ ማለት ነው፣ ጥራጥሬዎች፣ የእህል ዘሮች፣ ለውዝና የወተት ተዋጽኦች ጥሩ የሆኑ የዚንክ ምንጮች ናቸው። ከምግብ በቂ ዚንክ እያገኛችሁ ካልሆነም ሐኪም በማማከር የዚንክ supplement መውሰድ ይቻላል። በቀን የሚያስፈልገን የዚንክ መጠን ግን በእድሜያችን የተመሰረተ ነው። እንዲሁም ደግሞ በወንዶችና በሴቶች መካከልም ትንሽ ልዩነት ይኖረዋል። ለአዋቂ ወንዶች በቀን 11 ሚሊግራም ዚንክ ሲመከር፣ ለአዋቂ ሴቶች ደግሞ በቀን 8 ሚሊግራም ዚንክ ያስፈልጋቸዋል። በእድሜያችን መጠን የሚያስፈልገን የዚንክ መጠን ስናይ እስከ 6 ወር ላሉ ጨቅላ ህጻናት 2 ሚሊግራም፣ ከ7 ወራት እስከ 3 ዓመት ላሉ ህጻናት 3 ሚሊግራም፣ ከ4 እስከ 8 ዓመት ለሆኑ 5 ሚሊግራም፣ ከ9 ዓመት እስከ 13 ዓመት ላሉ ልጆች 8 ሚሊግራም፣ ወንዶች ከ14 ዓመት እስከ 18 ዓመት ለሆናቸው 11 ሚሊግራም፣ ሴቶች ከ14 ዓመት እስከ 18 ለሆናቸው 9 ሚሊግራም፣ ነፍሰ ጡር ለሆኑ ሴቶች 11 ሚሊግራም እንዲሁም ደግሞ ጡት ለሚያጠቡ ሴቶች ደግሞ 12 ሚሊግራም ዚንክ በቀን ያስፈልጋቸዋል ማለት ነው። የ vegetarian ወይም ደግሞ የ vegan ተመጋቢ የሆኑ ሰዎች ማለትም አትክልት ተመጋቢ የሆኑ ሰዎች ግን በቀን ከሚመከረው መጠን እስከ 50% የበለጠ ዚንክን መመገብ ሊኖርባቸው ይችላል። ምክንያቱም ለምንድን ነው? ዚንክን የያዙ አንዳንድ አትክልቶች፣ እህሎች እንዲሁም ደግሞ ፍራፍሬዎች የሰውነታችንን የዚንክ አወሳሰድን የሚቀንሱ ንጥረ ነገሮች ስላላቸው ነው። ስለዚህ እንደ አጠቃላይ ስንመለከተው ዚንክ ከእጽዋት ውጤቶች ይልቅ ከእንስሳት ውጤቶች በይበልጥ እናገኛለን ማለት ነው። ነገር ግን አትክልት ተመጋቢ ለሆናችሁ ሰዎች ደግሞ 50% ተጨማሪ ዚንክ መመገብ ይኖርባችኋል ማለት ነው። ስለሆነም ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ይህ የጤና ቪዲዮ በጣም ጠቃሚና አስተማሪ ነው። በመሆኑም ሁሉም ሰዎች ሊያውቁት ስለሚገባ ቪዲዮን share አድርጉላቸው፣ እንዲሁም ደግሞ like በማድረግም ሌሎች ጋርም ተደራሽ እንዲሆን አድርጉ። ለዛሬ በዚህ ይብቃን። በቀጣይ ደግሞ በሌላ አስተማሪ የጤና ትምህርት ማገኛችሁ ይሆናል። እስከዛው ቸር ሰንብቱ።